ሮዛ እናመሰግናለን። እንደ ፈንድሻ የፈካ ህይወት ይስጣት ነው አለ የምንለው። በጣም እንግዲህ የበዓል ፕሮግራም ከመሆኑ የተነሳ ሮዛ ፈንድሻ ስታቀርብልኝ አንድ ጨዋታ ትዝ አለኝ። ብናጋራቸው መልካም ይመስለኛል። የበዓል ጨዋታ ስለሆነ ሁሉም ቤት ሆኖ እውቀትንም እየገበየ እየተዝናናም ከቤተሰቡ ጋር እያሳለፈ ስለሆነ አንድ ገበሬ ነበር ይባላል እና ወደ አንድ ቦታ ይሄዳል እና ፈንድሻ ሰርተው ያበሉታል። ፈንድሻ አይቶ አያውቅም። ምንድን ነው ይሄ? እንዴት ነው የሚሰራው አለ። ከዚህ ከማሽላ ሆኖ ነው የሚሰራው አሉት። ይሄ የምናውቀው ማሽላ? አዎ። እንዴ ይሄማ ቤቴ ሞልቶኝ አይደለም ወይ አለ። ከፈለክም እኛ እንሰጥሃለን ብለው በርከት አድርገው ሰጡት። ይዞ ገባ። በጣም ይጣፍጣል እንደምታውቁት። ከዛ ሚስቱን ምን አለ፣ አንቺ አቶ ገሌ ቤት የበላሁት ፈንድሻ ነው ስሙ፣ በጣም ነው ነጭ ነው የሚያምረው፣ የሚሰራውም ደግሞ ከዚህ ነው ብለውናል። እንደው እስቲ ባክሽ እስቲ ቁይና እስቲ እንደሰት ይላታል። ከዛ በኋላ ማንከሽከሻ መጣችና ማሽላውን ጨመረች። አሁን ይደርሳል ብለው እየተጠባበቁ ነው። በድንገት ያው ሲደርስ ጧ ብላ አንዷ ፈንድታ ተወርውራ ወጣች። ያው ተከድኖ ነበር የሚሰራው። እዴ ዘለለችና ለመቅለብ ሞከረች። እንደገና ጧ አለ። ሁሉም መፈንዳት ጀመረ ወደ ሰማይ። ባልየውም ለማዳን ሲል ሚስትየውም ለማዳን ሲል ቤቱ ሁሉ እቃው ግልብጥብጦ ወጣ። ሳይከድኑ ነው የሰሩትና መጨረሻ ላይ ምን አለ? እብድ እህል ገዝቼ ሚስቴን አሳበድኳት አለ። እና አቆላሉን አለማወቅ በራሱ ችግር ይፈጥራል ማለት ነው። እንግዲህ እንኳን አደረሳችሁ እንላለን። Almost እንግዲህ በ327 ዓመተ ምህረት ነው መስቀሉ የተገኘው። 1687 ዓመታችንን እያከበርን ነውና እንኳን ለ1687 መስቀሉ የተገኘበትን በዓል በሰላም አደረሳችሁ ለማለት እወዳለሁ።
ስለ ተፈጥሮ መስቀልን ከተፈጥሮ ጋር እያያዝን ቅድም ስናወራ ነበርና ወደ ግዙፉ ዓለም ብዙ ያወራነው ነገር አለ፣ ግን ወደ ረቂቁ ዓለም እንደዚሁ ከዚህ በፊትም ስታወራው ስለነበረ ነውና ዲኤንኤ ውስጥ ሁሉ ደርሶ አንዳንድ ነገሮች እንዳሉ አስባለሁኝና ስለሱ የምትለው ነገር ካለ።
በተለይ ከሰው ተፈጥሮ ጋራ በጣም የሚገርም ነገር ተገኝቷል። በጣም የሚገርመው laminin የተባለ የፕሮቲን ሞለኪውል አለ። ያ ነገር ካበቃ የሰው ልጅ ሞቷል። ያ ፕሮቲን የፕሮቲኑ ሞለኪውል ሲታይ laminin ሙሉ በሙሉ መስቀል ነው። እንደውም ሳይንቲስቶቹ ምን ይላሉ? ራሱ ልክ እንደ Whirlpool galaxy ክርስቶስ የተሰቀለበት ነው የሚመስለው ያ ሞለኪውል። ተመልካቾቻችን በ screen ያዩታልና ውስጣችን ነው። ያ ሲጎዳ የሰው ልጅ ሕይወቱ አጠቃላይ ያበቃለታል ማለት ነው። እና እጁን ሲዘረጋ መስቀል ነው። ቅድም ደግሞ እንዳልካቸው ባመጣው ነገር ይሄ እንደዚህ ስንገጥመው መስቀል ነው። ሞለኪውሉም ሲታይ መስቀል ነው። ይሄ በጣም በጣም ከሚያስገርመኝ ነገር አንዱ ነው። ይህ ብቻ ሳይሆን ቅድም የዘነጋናቸው የባህር ፍጥረታት አሉ። የባህር ፍጥረታት በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ አሉ። አሳዎችን ብንመለከታቸው ሲቀዝፉ ትዕምርተ መስቀል የሚሰሩ በጣም ብዙ የአሳ ዝርያዎች አሉ። በሰማይ የሚበሩ አይዋፍንም ብንመለከት ቅድም እንዳልካቸው ጠቅሳቸዋል። ትዕምርተ መስቀል ነው ክንፋቸውን የሚዘረጉት። አይሮፕላኑም ራሱ ሲበር ክንፉን ዘርግቶ ነው እና በጣም የሚገርመኝ ነው። እጅግ የምደነቀው ግን በአህያ ነው። አህያን እንደው በጣም ተመልካቾቻችን አስተውለዋት ከሆነ ከዚህ ጀምራ እስከ ኋላ ከትከሻዋ እስከ ትከሻዋ መስቀል ናት። መተርጉማን ሊቃውንት ምን ይላሉ? ጌታችን በሆሳዕና ለምን በአህያ ተቀመጠ ሲባል እንግዲህ ከ6 ቀን በኋላ መስቀል ላይ ሊሰቀል ነው። ስለዚህ አህያዋን ፍቷት ማለቱ ዓለምን በመስቀል ላይ ተሰቅዬ ከኃጢአት ማሰሪያ እፈተዋለሁ ሲል ነው ብለው መተርጉማን ያስቀምጣሉና በሆሳዕና የተቀመጠባት አህያ ከጫፍ እስከ ጫፍ ከትከሻ እስከ ትከሻ መስቀል ናት። መስቀል የሌለው አህያ የለም ማለት ይቻላል። መስቀል ከሰማይ እስከ ምድር እጅግ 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 በጣም አስገራሚ ነገር ነው ማለት እፈልጋለሁ። በዚሁ አጋጣሚ እንግዲህ እኔ መንፈሳዊ እሴቱን ካነሳው ዶክተር ጌትነት ፈለቀ ባህላዊ እሴቱን ብናነሳ መልካም ይመስለኛል። እንግዲህ መስቀል በአራቱም የኢትዮጵያ ክፍል ማዕዘን በጣም በደመቀ መልኩ የሚከበር ነውና እስቲ ትውፊቱ፣ ባህላዊ እሴቱ እስቲ አንዳንድ ነገር ብታነሳልን መልካም ይመስለኛል። በመቀጠል እንዳልካቸው ደግሞ በነበርክበት አካባቢ መስቀል እንዴት እንደሚከበር ለተመልካቾቻችን ታደርሳቸዋለህ ብዬ አምናለሁ። እስከ አስቀድሜ ዶክተር ጌትነት እንዴት ይመስላል እስቲ መስቀልና ባህላችን?
ጥሩ፣ እንግዲህ ያው መስቀል በዓልን ትንሽ ለየት የሚያደርገው ሃይማኖታዊም ነው ባህላዊም ነው። ምናልባት ባህላዊ የሃይማኖታዊ ነጸብራቅ ሊሆን ይችላል፣ በዛ መልኩ ሊታይ ይችላል እና ሁለቱንም የያዘ ለየት ያለ ነገር ነው። ከዚህ ውጭ ደግሞ እንደዚሁም በዓለም ቅርስነት እንደተመዘገበ ያው ማወቅ ይጠበቅብናል። ምክንያቱም ትልቅ በዓል ሆኗል already የመስቀል በዓል፣ ምክንያቱም በዩኔስኮ ተመዝግቧል። እንግዲህ የአንድ ሀገር ቅርስ በሁለት ሊከፈል ይችላል። የሚዳሰስና የማይዳሰስ አለ። ይሄ በዩኔስኮ አሰራር ማለት ነው። በተባበሩት መንግስታት የሳይንስና ትምህርት ባህል ድርጅት ዩኔስኮ የሚባለው ማለት ነው።
እንግዲህ ኢትዮጵያ በዚህ ባህል ቅርስ ላይ ወደ 13 የሚሆኑ ቅርሶችን አስመዝግባለች። እንደሚታወቀው ዘጠኙ የሚዳሰሱ፣ አራቱ ደግሞ የማይዳሰሱ ተብለው ማለት ነው። ከማይዳሰሱት ውስጥ እንግዲህ የመስቀል በዓል አንደኛው ይሆናል ማለት ነው። አራት አሉን የማይዳሰሱ፣ መስቀል አለ፣ ጥምቀት አለ እንደምናውቀው። እነዚህን ሁሉ አስመዝግበናል። ማስመዝገብ ብቻ ሳይሆን ያው እንግዲህ በዓሉንም እንደዚሁ በየዓመቱ የሚቀጥል ነገር ነው። ቦታውንም እንደዚሁ ተጠብቆ የሚቀጥል ነገር እንደሆነ እናውቃለን። ኢትዮጵያ በዚህ ደረጃ በአፍሪካ ደረጃም ታወቃለች። ምክንያቱም ዩኔስኮ ከመዘገባቸው እንትኖች ውስጥ አገሮች ውስጥ ኢትዮጵያ፣ ደቡብ አፍሪካና ሶስተኛ እንደዚህ ሞሮኮ በተቀዳሚነት ብዙ ቅርሶችን በማስመዝገብ ይታወቃሉና የመስቀል በዓላችንም ከዚሁ ተመዝግቦ በዓለም ደረጃ በቅርስነት የምናከብረው በዓላችን ነው። በተለይ ደግሞ ይሄ ስምንተኛው ዩኔስኮ የማይዳሰሱ ባህላዊ እንትኖች በሚል በዛ ወቅት ነው ተመዝግቦ የነበረው። እንግዲህ ኢትዮጵያ ብዙ ያስመዘገበችው አለ። ከላሊበላ ጀምሮ መጀመሪያ ውስጥ የተመዘገበው 1978 ላሊበላ እንደሆነ ይታወቃል። ከዛ በኋላ ዘጠኝ ያስመዝግባለች። እነዚህ ደግሞ አራቱ አሉ፣ 13 አለን ማለት ነው። ይሄ ትልቅ በዓላችን ነው እንግዲህ በዓለም ደረጃ የሚታወቅ እንትን ነው። ከዛ ውጪ እንዳልከውም በልዩ ልዩ የሀገራችን ክፍሎች ይሄ መስከረም ወር እንግዲህ ለየት ያለ ነው። ብዙ ነገሮች የሚከበሩበት ነው። በተለይ ለምሳሌ አሁን በደቡብ ብንሄድ ይሄ መስቀል ነው። እነሱ ግን መስቀላ፣ መስቀር እንግዲህ እንደየባህሉ ማለት ነው። መሽቀሮ፣ ሄቦ፣ መሳላ ብለው ለምሳሌ በሀዲያ፣ በወላይታ፣ ዳውሮ፣ ጋሞ፣ ከምባታ፣ የም በተለይ ደግሞ በጉራጌውም እንደዚህ በዓል በብዛት የሚከበር እንደሆነ ይታወቃል። ይሄ መስከረም ወር የመስቀል በዓል እንደዚሁም ካፊቾና ሸኪቾም እንደዚሁም ይከበራል። በኦሮሞ ማህበረሰብ እንደዚሁ በሰፊው የሚከበር ነው። በሰሜኑ ክፍላችን የሀገራችን ክፍልም እንደዚሁ የሚታወቅ ነገር ነው። መስቀል ተብሎ የመስቀል በዓል ተብሎ ይከበራልና መስቀል እንግዲህ በ almost በኢትዮጵያ ውስጥ የሚከበር ታላቅ በዓል ነው። በዓለም እንደዚሁ አስመዝግበን ያለ ነው። ታላቅ በዓላችን ነው ብዬ ነው የማስበው።
በጣም ይገርማል። እንዳልካቸው እስቲ አንተ በነበርክበት አካባቢ እንዴት ይከበር ነበረ? እስቲ ለትውስታ።
አሁን በደቡብ ጎንደር more እኔ የተወለድኩበት አካባቢ ቤተልሔም ወይም ይዝራ ቁስቋም እየተባለ የሚጠራ ቦታ ነው። ቤተልሔም እንግዲህ ምናልባት ለታሪክ መንደርደሪያ እንዲመቸን ከመስቀል አከባበር ጋር ስንመለከት ምንድን ነው የሚያደርጉት? ማህበረሰቡ የሚከበረው ማለት ደመራ ይለኮሳል። የሚለኮሰው ግን ማታ አይደለም፣ ሌሊት ነው። በ17 መስከረም 17 ቀን ሌሊት 11 ሰዓት ላይ ሁሉም ህዝብ ይወጣና ይዞራል። እንትኑ እንጎሮጎባሽ የሚባለው ተተርኩሶ ካለቀ በኋላ ችቦ ይያዝና ከብቶች ወደ ከብቶቹ ወይ ወደ እንስሳቶቹ ይተረኮሳሉ። እንዲህ ዝም ብሎ በማያቃጥላቸው መንገድ እንጎሮጎባሽ የጎመን ምንቸት ይውጣ፣ የቅቤ ምንቸት ግባ እየተዜመ ዜማ አለው። አሁን ደመራ ከተደመረ በኋላ እዛው ደመራ የተደመረበት ቦታ ላይ ማህበረሰቦች፣ ጎረቤቶች ይሰባሰቡና እንጀራ ይዘው መጥተው ቆሎ፣ የተለያየ ነገር ጠላ አዋጥተው እንትን ተብሎ አብሮ በማህበር ፕሮግራሙን ceremony ውን እንደዚህ ፈንዲሻ፣ ባቄላ፣ የተለያዩ እህሎች፣ ምግቦች ይቀርባሉ፣ ይበላል በማህበር ሆኖ ማለት ነው። 3 ቀን ነው ምናምና ድረስ እየተጠራሩ እንደዚህ እና እንትን ሲባልም ተራራ ላይ ነው፣ ከፍ ያለ ቦታ ላይ ነው የሚተረኩሱት ደመራውን የሚደምሩት እና እንጨት አሰባስበው ነው ይሄንን ያደርጋሉ። ሲቀጥል ጭሱ እንደዚህ ጭሱ መጨሱ በራሱ በ ceremony ው እጣኑ መጨሱና ንግስት እሌኒ መስቀሉን ለማግኘት እጣን አጭሳ ማግኘቷ ከእግዚአብሔር ምስጢር ጋር የሚያገናኝ መስዋዕቱን የሚያሳርግ መሆኑን እንረዳለን። ይህንን በመሰለ መንገድ ነው እኔ የተረዳሁትና ያየሁት።
በጣም እናመሰግናለን እንዳልካቸው፣ በጣም ብዙ ነገር አንስተሃል። ባህላዊ እሴቱን ትውፊቱንም አንስተሃል። በተለይ በተወለድክበት አካባቢ እንዴት ይከበር እንደነበረ የመስቀሉ ፍቅር ኢትዮጵያ ላይ በጣም እንደሰፋ የምታየው ምንድን ነው? ስም ለምሳሌ ገብረ መስቀል ይባላል አንድ ሰው፣ ዓመተ መስቀል ትባላለች። የንጉስ ላሊበላ ሚስት እኮ መስቀል ክብራ ነው ስሟ፣ መስቀል ክብራ ትባላለች። በስሞቻችን ጭምር ነገረ መስቀሉ ይታሰባል። ለምሳሌ ቅዱስ ያሬድ በነበረበት ዘመን የነበሩት አበባ በዓልን ያከበሩት የመጀመሪያው አጼ ገብረ መስቀል፣ ገብረ መስቀል ነው ስማቸው። የንጉስ ላሊበላም የንግስና ስሙ ገብረ መስቀል ነው። ስለዚህ ከስም ጋር ራሱ የተሰናሰለ የተያያዘ ነው። ሌላው በጣም የሚገርመኝ ንቅሳት ላይ ጭምር የጥንት እናቶቻችን ስትመለከት እጃቸው ላይ ግንባራቸው ላይ ትልቅ ትዕምርተ መስቀል ይነቀሳሉ። ይህ በገጠሩ ለመስቀሉ ያላቸውን ክብር በሰውነታቸው ላይ ጭምር በመነቀስ በጣም የምናየው ነው። በባህል ልብስ ላይ ጭምር ዳቦ ሲቆረስ ራሱ በትዕምርተ መስቀል አድርገው ቡሃቃውን ሲያቦሁ የመስቀል ምልክት ሰርተው፣ ይሄ በጣም በጣም በሚገርም መልኩ ነው። በአንገታቸው ላይ ጭምር በማሰር በተለይ በክርስትና እምነት ያሉት ለመስቀሉ ያላቸውን ፍቅር ይገልጻሉ። እንደ ቤተ ክርስቲያን ደግሞ ሆነን ስናየው ከጉልላቱ ጀምሮ የሚታየው መስቀል ነው። ጉብ ያለው ጉልላቱ ቀራንዮን ይወክላል። ከላይ ያለው መስቀል ነው። ሚንሿሿው ደግሞ እግረ መስቀሉ ስር የወደቁትን መላእክትን ለማሰብ ነውና ይሄ በጣም የሚገርም ነው። ኢትዮጵያ ያላት የመስቀል ብዛት እጅግ ብዙ ነው። ለምሳሌ ቀራኒዮ መስቀል የሚባል አለ። ለምሳሌ ከቅርጽ ደረጃ ብናየው ቀራኒዮ መስቀል ማለት ቋሚና አግዳሚ የሆነ ምንም ተቀጽላ የሌለው ነው። ሌላው ትዕምርተ ንትፊት የሚል የመስቀል አይነት አለ። ትዕምርተ ንትፊት ማለት ጠቃጠቆ ያለው፣ አይታችሁት ከሆነ በጣም ብዙ ጠቃጠቆ አለው። ይሄም የክርስቶስ በእሾህ አክሊል የመወጋቱን የችንካሩን ምልክት የሚወክል ነው። ሌላው ጽጌ ደንጎላ መስቀል የሚባል አለ። በተለይ በሱፍ አበባ ሀረግ ያሸበረቀ የመስቀል አይነት አለ። ለንጊኖስ መስቀል የሚባል አለ። ለንጊኖስ መስቀል ደግሞ ጫፉ ሹል የሆነ ነው። በጦር የመወጋቱን ለመወከል የሚያደርጉት አለ። ሌላው ዕፀ ስርናይ መስቀል የሚባል ትዝ ይለኛል። ይሄ ደግሞ በስንዴ ሀረግ ያበበ የመስቀል አይነት ነው። ክርስቶስ ስጋውን በአምሳለ ህብስት መስጠቱን ያመለክታል። ሀረገ ወይን የሚባል መስቀል አለ። ደግሞ እሱ የወይን ሀረግ ዙሪያውን የተጠላለፈበት እጅግ የሚገርም የመስቀል አይነት ነው። የኢየሱስ ክርስቶስ ክቡር ደሙን በወይን አምሳል መስጠቱን ለማመልከት ነው። ሌላው ክብ ደግሞ አይታችሁ ከሆነ አውደ ዓለም የሚባል መስቀል አለና ዙሮ ማስተማሩን ለማመልከት አውደ ዓለም የሚባል መስቀል አለ። ሐዋርያ መስቀል የሚባል አለ። ልሳነ ከለባት የሚባል መስቀል አለ። እጅግ ብዙ አይነት የመስቀል አይነቶች አሉና ይሄ ሁሉ የሚሰጠው ዲዛይን ይገርመኛል። ሌላው መስቀልን ሲሰሩ ከታች የሆነች አራት ነገር አራት ማዕዘን ታያላችሁ። ለምሳሌ ከላይ መስቀሉ አለ፣ የቆመበት አለ። እዚህ ጋር ደግሞ አራት ማዕዘን የሆነች ነገር አለች። ይሄ ኢየሩሳሌም ሄዳችሁ ማየት ይቻላል። መስቀሉ መስቀል ነው። ከታች ያለችው አራቷ ማዕዘን ምንድናት? ምን በመባል ትታወቃለች? መቃብር አዳም በመባል ትታወቃለች። ምክንያቱም የራስ ቅል ትባላለች ቀራንዮና አዳም ራስ ላይ ነው መስቀሉ የተተከለው። ስለዚህ ያቺ የአዳም መቃብርን ለማመልከት ከመስቀሉ ታች ስር አራት ማዕዘን ይደረጋል፣ ከላይ መስቀሉ ይሆናልና ብዙ አይነት መስቀል አለ። የብር መስቀል ይዘጋጃል፣ በ30 ብር መሸጡን፣ የወርቅ መስቀል አለ፣ ንጹሐ ባህሪ መሆኑን፣ የእንጨት መስቀል አለ፣ በእንጨት መሰቀሉን፣ በምስማር በጦር መወጋቱን፣ የመዳብ ችንካር አለ፣ ወርቀ ደግሞ መፍሰሱን፣ ብዙ ነገር ነው ማለት ነው። እና ኢትዮጵያ በዚህ ያላት ሀብት እጅግ በጣም በጣም ብዙ ነው ማለት እንችላለን። እስቲ ዶክተር ስለ መስቀል ወፍ የምትለን ነገር አለ? የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ እንዳለው ሎሬቱ ቀጠሮቸውን አክብረው ይመጣሉ። እስቲ ስለ መስቀል ወፍ ብትነግረን።
ጥሩ፣ እንግዲህ ያው መስቀልን ስናወራ፣ ስለ መስቀል ስናወራ ስለ መስቀል ወፍ፣ ስለ አደይ አበባ ማውራታችን የግድ ነው የሚሆነው። እነዚህ ሁለቱን ነገሮች ስናይ ደግሞ ዘመንም መስፈር እንችላለን። በነገራችን ላይ የመስቀልን ወፍ አይተን ሌሎቹ እንኳ ባይኖሩ እንኳ ከዋክብትን እንኳ ባናይ፣ ሌሎች calendar ባንሰራ የመስቀል ወፍን አይተን ዘመኑ እንደደረሰ፣ አዲስ ዓመት እንደገባ ማወቅ እንችላለን። አደይ አበባንም እንደዚሁ አይተን ዘመንን ይነግሩናል እነሱ። ተራራው ሸንተረሩ ቢጫ መሆኑ የሆነ ዘመን እንደመጣ ማወቅ እንችላለን እንደማለት ነው። አንዲያ ነው። የመስቀል ወፍ እንግዲህ ሰሞኑን እንደውም እኔ binocular ይዤ ወፍ እየፈለግኩኝ ነበረ ወደ ከዋክብት ማዞሬን ትቼ፣ ምክንያቱም የመስቀል ወፎችን ማየት አለብኝ በሚል፣ ምክንያቱም ያው የመስቀል ወፍ ይባላል፣ መስከረም ላይ የሚመጡ ነገሮች ናቸው። Actually ብዙም ላይ አልቻልኩኝ። ኢንተርኔት ላይም እንደውም እየፈለግኩ ነበረ ድምጻቸውንና እንትኑን match ለማድረግ ማለት ነው። በኢትዮጵያ ውስጥ ያሉ የአዕዋፍ ዝርያዎች ይታወቃሉ። ድምጻቸው የተወሰኑት ኢንተርኔት ላይ ማግኘት ይቻላል። ምናልባት ተመልካቾችም እነዚህ ነገሮች ያው እንደው ማዳመጥ ብቻ ሳይሆን የጥንት አባቶቻችን እነዚህ ነገሮች በጣም ብዙ ሰርተውባቸዋል፣ ተመራምረውባቸዋል፣ document ም አድርጓቸዋል እና በዛ መልኩ እንትን ቢሉ ጥሩ ነው። በኢትዮጵያም እንደዚህ የተደረጉ ሳይንሳዊ ጥናቶች አሉ። እንግዲህ በኢትዮጵያ ውስጥ በተደረጉ ጥናቶች ከ780 በላይ የወፍ ዝርያዎች እንዳሉ ጥናቶች ያመለክታሉ። አንዳንዶችም ሳይ 800 ቤት 900 ቤትም እንደዚሁ የገባ አለ ጥናት የተለያዩ ሰዎች የሰሩት ማለት ነው። 18 ብቻ ከነዚህ ውስጥ 18 ኢትዮጵያ ብቻ የሚገኙ አዕዋፋት እንደሆኑ እንደዚሁ ጥናቶች ያሳያሉ። ከነዚህ 18 ውስጥ አንዱ የመስቀል ወፍ እንደሆነ record ተደርጓል። እንግዲህ በሌላው ዓለም ደግሞ እነዚህን በአራት አይነት ወፍ መጠሪያ አድርጎ ይጠራቸዋል። በሳይንሱ ዓለም ለምሳሌ bishop ይባላል፣ ጳጳስ እንደማለት ነው። Indigo የሚባሉ አለው፣ ዋይዳህ የሚባሉ አሉ፣ እንደዚሁም widow የሚባሉ ዝርያዎች እንዳሉ የእኛም ሳይንስ በዚህ ዘርፍ ያሉ ሰዎች አጥንተው ያስቀመጡት ነገር ነው። ከዛ ውጭ አንዳንድ የሚነሱ ነገሮች አሉ። እነዚህ አዕዋፍ በተለይ መስቀል ወፍ ከውጭ ነው የሚመጣው ወይስ እዚሁ ሀገር ውስጥ ያለ ነው የሚል ለዚሁ ብዙ ጊዜ የሚነሳ ነገር አለ። ምክንያቱም የምናየው መስከረም ላይ ነው። ስለዚህ ሌላ ቦታ ቆይቶ ነው የሚመጣው ወይንስ እዚሁ የነበረ ነው የሚል ጥናት አለ።
አዋፍ ይታወቃል፣ migrate ያደርጋሉ፣ ይሰደዳሉ። በተለይ ሰሜን ንፍቀ ክበብ ላይ፣ ዓለማችን ሰሜናዊ ንፍቀ ክበብ ላይ አየሩ በብዛት ስለሚቀያየር እንደኛ አይደለም። ከሰሜን ለምሳሌ ወደዚህ ይመጣሉ። ከአውሮፓ ለምሳሌ ከምስራቅ አውሮፓ ከእስያ ወደ አፍሪካ ይመጡ አሉ፣ ወደ ኢትዮጵያም ጨምሮ ማለት ነው። ከሰሜን አሜሪካም እንደዚሁም ወደ ደቡብ አሜሪካ እንደዚህ migrate ያደርጋሉ። እንደዚህ አይነት እንትን ነው የሚሉ አሉ። ግን ይሄኛው አይደለም ዋናው ሀሳብ። ይሄ የመስቀል ወፍ እዚሁ የነበረ ነው የሚል ነው በብዛት ጥናቶች የሚያመለክቱት። ተሰዶ ይመጣ አይደለም። ልዩ የሚያደርገው ነገር አካላዊ ለውጥ ብቻ ነው የሚያሳየው። Physical ለውጥ ያሳያል ነበረ፣ ግን መስከረም ላይ የሚያሳየው አካላዊ ለውጥ አለ የሚል ነው። ምናልባት የዘርፉ ተመራማሪዎች የሚሉት እኛ ስለማንመራመርበት ነገር ነው። በዚህ ጉዳይ ላይ ብዙ ስለማንመረምርና ልብ ብለን ስለማናየው ነው እንጂ እነዚህ ወፎች አዋፍ ነበሩ፣ ግን መስከረም ላይ የተለየ ለውጥ ያመጣሉ ነው። ምናልባት ከዚሁ ጋር ተያይዞም መስከረም ላይ ብቻ ለምን ይታያሉ የሚል ነገር መነሳት ይኖርበታል። አንድ ምክንያት ለዚህ የተቀመጠ አለ። ለምሳሌ ምነው መስከረም ወፍ ሆንክ ይባላል ብዙ ጊዜ በእንትን ስንል ያ ማለት ጠፍተሃል እንደማለት ነው። የተወሰነ ጊዜ ብቅ የምትለው የሚል አንድምታ ነው ያለው እና መስከረም ወር የሚራቡበት ወቅት ነው። ሳይንሱ ጥናት የሚያሳየው ነገር የሚራቡበት ወቅት ስለሆነ ነበሩ፣ ግን በዚህ ወቅት የመራቢያቸው ጊዜ ስለሆነ መስከረም ላይ ነው የምናያቸው የሚል ጥናት ነው ያለው። በተለይ ደግሞ ወንዱ ተባትም እንትን ስላላቸው ማለት ነው። ወንዱ የመስከረም ወፍ ብዙ አካላዊ ለውጥ ያሳያል። በተለይ መስከረም ላይ ማለት ነው። ቀለሙ እንደዚሁ ይቀያየራል። የላባው መጠንም እንደዚሁ ይጨምራል። ጥናቱም እንደሚያሳየው ማለት ነው። ወንዱ ትንሽ ደመቅ ያለ እንትን እና በጣም ውበት ያለው እንትን ነው። ፀሐይ ሲነካው እንደውም ያንጸባርቃል። ምናልባት እንግዲህ የተለያየ እንትንም ሊያሳይ ይችላል እንደማለት ነው። በሌላ አባባል ሲያንጸባርቅ የተለያየ እንትን ሲል እንስት ወፎች እንደዚህ ስለሚስባቸው ያው የመራቢያ ወቅት ነው ብለናል። በዛ መልኩ ነው ሳይንሱ ሊገልጸው የሚችለው። ከዚህ በተጨማሪ ደግሞ ዝማሬን እንደዚሁ ያሰማል። በጣም ልዩ ዝማሬዎች እንሰማለን እዚህ መስከረም ላይ ልብ ብለን ብናስተውል ማለት ነው። ቅድም እንዳልኩት እኛ ኢትዮጵያ ምናልባት ይሄን ልብ ብለን ካላስተዋል ነው በስተቀር ብዙ የሚታዩ ነገሮች አሉ። ዝማሬያቸውንም ራሱ የተለያዩ ዝማሬዎች በተለይ መስከረም ላይ ሰሞኑን ዝም እያዳመጥኩኝ ነበርና ብዙ ዝማሬዎችን እንሰማለን፣ ሌሎቹ ወቅቶች ላይ የማንሰማቸው ነገሮች ማለት ነው። አሁን መስማት እንችላለን እና ያ ሁሉ የዚህን የመስቀል ወፍ ተፈጥሮ ነው የሚናገረው። Color ኡ በሳይንሱ የተቀመጠ ወንዱ የራሱ የሆነ ደማቅ color አለ ብሎ ነው ዝም ብሎ ያስቀመጠው። Maybe የተለያዩ ስለሆነ ሊሆን ይችላል ሲያንጸባርቅ ብዙ፣ ምክንያቱም ባህሪውን ይቀያይራል። I mean እንትኑ መቀያየር ይችላል እንደማለት ነው። ምናልባት እሱ ሴቷ ቡኒ እንደዚሁም ግራጫም አላት የሚል አለ፣ ቢጫም የሚል ነገር አይቻለሁኝ። የተወሰነ ላይ እንዳልከውም ጥቁር የሚል ነገር እንደዚሁ አይቻለሁኝ እና በዚህ መልኩ ነው ተቀምጦ ያለው document።
በጣም የሚገርም ነው። እንግዲህ ዶክተር ጌትነት ፈለቀ ያነሳኸው እንዳልከው ወቅቶችን ሁሉ የምናውቅባቸው ናቸው። ተፈጥሮ በጣም ይገርማል። አዝርዕቱን፣ አትክልቱን፣ እጽዋቱን ማበቡን፣ ማፍራቱን እያየን፣ መድረቁን እያየን፣ መለምለሙን እያየን ምን አይነት ወቅት ላይ እንዳለን ራሱ ተፈጥሮ በራሱ ጊዜ የሚገልጸው ነገር ሲኖር በተለይ የመስቀል ወፍን ያነሳሁ በጣም በጣም ጥሩ ሆኖ ነው ዶክተር የተነተነው ብዬ አስባለሁ። በዚሁ አጋጣሚ ቅድም እንዳልካቸው የአደይ አበባንም ጠቀስ አድርጎ አልፏል እና እንቁጣጣሽ የመንቆጥቆጥ ወር ነው። አደይ አበባ የሚወጣበት ነው። በተለይ አደይ አበባ ደግሞ በጣም የኢትዮጵያውያን ትልቅ የአዲስ ዓመት መነሻቸው የተስፋ ምልክታቸው ናቸው። በተለይ Bidens macrocarpa የሚባለው ይሄ የአደይ አበባ ዝርያ የሆነ ነገር እስቲ ዶክተር ብትልበት መልካም ይመስለኛል። በመሰረታዊ ነገሩ አደይ የሚለው ቃል ቢጫ ማለት ነው። አለቃ ኪዳነ ወልድ ክፍሌም በግዕዙ መዝገበ ቃላታቸው ላይ ከግሱ ያወጡታል፣ አለቃ ደስታም ያወጡታልና ቢጫ የመሰለ ብለዋልና ምናልባት ዶክተር ጌትነት የምትጨምረው ነገር አለ እዚህ ከዚህ ጋር ተያይዞ?
አደይ አበባን በተመለከተ እንግዲህ ያው እንዲሁ ልክ እንደ መስቀል ወፉ እንደዚህ የተቀመጡ document ኦች አሉ። ምክንያቱም ያው የመስከረም እንግዲህ ብዙ ነገሮች አሉት ብለናል። አደይ አበባ እንግዲህ ብዙ ማህበራዊ እይታዎች አሉት። ምክንያቱም በዘፈኖቻችን፣ በመዝሙሮቻችን፣ በግጥሞቻችን እንደዚሁ የገባ እንትን ነው። Even አርማ ሁሉ የንግድ አርማ ሁሉ ሆኖ የሚያገለግል እንደሆነ እናውቃለን። አደይ አበባ በኢትዮጵያ የሳይንሳዊ ጥናትም እንደዚህ የተደረገበት ነገር ነው። አደይ አበባ ለምሳሌ Bidens species ተብሎ የባይደን ቤተሰብ ተብሎ ነው የሚታወቀው የአደይ አበባ ምናልባት ምርምር ማድረግ ለሚፈልጉ ማለት ነው። በዚህ ውስጥም እንደዚሁ አራት category ዎች አሉ። Bidens pristinaria፣ Bidens macropetra የሚባል አለ። Bidens chapiloma እና Bidens pilosa የሚባሉ አራት group ኦች አሉት። ወደ 800 Bidens ወደ 300 የሚሆኑ የ Bidens ዝርያዎች እንደዚሁ እንዳሉ ተጠቅሷል። አንዳንዶቹ ያየኋቸው ደግሞ 230 የሚሉ አሉ የዚሁ ዝርያ ማለት ነው። በአፍሪካ ውስጥ 64 ዝርያዎች እንዳሉ እንደዚሁ የተቀመጠ ጥናት ያሳያል። በኢትዮጵያ ማለት ነው። 21ዱ በኢትዮጵያ ውስጥ እንደሚገኙና ከዚሁ ግን 12 ዝርያዎች ኢትዮጵያ ውስጥ ብቻ እንደሚገኙ ያሉ ጥናቶች ናቸው የሚያሳዩት። ከዚህ ውስጥ እንግዲህ Bidens macropetra የሚባለው ኢትዮጵያ ውስጥ ያለው የአደይ አበባ ዘር ማለት ነው። ያው color ኡም ያው ቢጫ እንደሆነ እናውቃለን። ምናልባት ልዩነታቸው የሌሎቹ ሀገር በነገራችን ላይ ቢጫ ላይሆን ይችላል። ነጭ አለ፣ ሰማያዊ አለ፣ የተለያዩ እንትኖች ናቸው ያሉት።
እኛ ግን ኢትዮጵያ ውስጥ ያለው Bidens macropetal ተብሎ በሳይንሱ የሚታወቀው ቢጫው እንትን ማለት ነው። ምናልባት ልዩነታቸው ብለን ከወሰድን የቅጠሎቻቸው ቁጥር የተለያዩ ናቸው። የቅጠሎቻቸው ስንጥቅ እንደዚሁም አዘረጋጋቸው ራሱ የተለየ ነው። በእነዚህ አበቦች መካከል ያለው ማለት ነው። የአበባቸው ቀለም እንደዚሁ ደማቅ ቢጫ አለ፣ ፈዛዛ ቢጫ የሚባልም እንደዚሁ ይታወቃል። የፍሬያቸው መጠንም እንደዚሁ ትልቅና ትንሽ ነው። የኢትዮጵያው ተለቅ እንዳለ ሳይንሱ ያውቀዋል። ከዚህ ውጭ ኢትዮጵያው ትንሽ ለየት ያለ የሚል እንትን አለው። ቅጠሉን በተለይ የአበባውን ቅጠል ስንቆጥረው 8 ነው። ቁጥራቸው የተለያየ ነው። በነገራችን ላይ 5 ይሆናል። ለምሳሌ አንዳንዶችን እንዲሁ ሳያቸው ነበር በኢንተርኔት ላይ 5 ይሆናል፣ 13 እንደዚህ ይሆናል። ቁጥራቸው የተለያየ ነው። የኢትዮጵያው ግን 8 ነው። ምናልባት ይሄ የራሱ የሆነ ትርጉም ሊኖረው ይችላል። ምናልባት በኋላ ላይ በዚህ ጉዳይ ላይ የሆነ ነገር ትለን ትችላለህ። ከዛ ውጭ ኢትዮጵያው ትንሽ ለየት የሚለው ፍሬው ከእንትኑ ከደረቀ በኋላ መሬት ላይ ረግፎ ዝም ተቀብሮ የሚቆይና ከዛ በኋላ የሚወጣ ነው። የሌላው ግን ትንሽ ለየት ይላል። ፍሬው ሳይሆን ራሱ ደርቆ ወይ በስሩ ወይም ቅጠሉ ይቀርና በዛው ነው ሊቀጥል የሚችለው። ስለዚህ ኢትዮጵያ ትንሽ ለየት ይላል እንደማለት ነው። ከዛ ውጭ በበጋ አይበቅልም። ዑደቱ አመታዊ ነው። በመስኖም እንደዚሁ ውሃ አጥጥቶ ነው የሚበቅል አይደለም። ትንሽ ለየት ይላል። ተፈጥሮ በጣም የሚገርም ነገር ነው። በእውነት impressive ነው። ሌሎችን አበቦች ተክለን ዝም ብለን ማጽደቅ እንችላለን። የአደይ አበባን ግን እንደዛ ማድረግ አንችልም። ይህ ትንሽ ለየት ያለ እንትን ነው። አበባው ራሱ ከቆየ maximum 3 ወር ነው በአበባነት መቆየት የሚችለው። ይሄ አንዱ ራሱ ትንሽ ለየት ያለ ባህሪ ነው። ከዛ ውጪ ዘሩ ራሱ እስከ 2 ዓመት ድረስ ተቀብሮ መቆየት ይችላል። ይሄም አንድ የተለየ ተፈጥሮ ነው። ይሄ እንዴት እንደሆነ ራሱ ራሴ ብዙ ጊዜ እንትን የምለው ነገር ነው። ለምን መስከረም ላይ ብቻ ይታያል የሚለው ነገር እንዲሁ ስናይ ቅድም ካልኩት actually ይያያዛል። ዑደቱ አመታዊ ነው። በሳይንሱም የተደረሰበት እንትን በአመት ውስጥ አንዴ ነው እንትን የሚችለው። ሐምሌና ነሐሴ ላይ ሊያድግ ይችላል፣ ግን የሚያብበው ደግሞ መስከረም ላይ ነው። ያም አንድ ትንሽ ለየት የሚያደርገው ባህሪው ነው። ከዛ ውጪ ሌላው በጣም የደነቀኝ አደይ አበባን ሳነሳም ለሕክምና ይውላል። በተለይ በኢትዮጵያ ባህል ሕክምና ከፍተኛ ጠቀሜታ እንዳለው ተረጋግጧል። በጣም የሚገርም ነገር ነው። አበባው ስናየው ያው በተፈጥሮ የሚመስጠን ነገር ነው። የማይመሰጥ የለም ብዬ አስባለሁኝ። ምክንያቱም መስከረም ላይ ነው፣ አዲስ ዓመት ነው። ዝናቡ ቅዝቃዜው አልፎ ይህን የአበባውን ስናየው ብዙዎች ይመሰጡበታል። ብዙ ነገር የሚያስቡበት የምናቅድበትም ጊዜ ነው መስከረም። ይሄ እንዳለ ይታወቃል። ከዛ ውጭ ግን ሕክምና በጣም ብዙ ሕክምናዎች ሰሞኑን እንደውም አንድ ባህላዊ ሕክምና ጋር ደውዬ ጠይቄ ነበረ። ከ18 በላይ የሕክምና አይነቶች እንደሚሰጥ ወይም መፍትሄዎች እንደሚሆን ነው የነገረኝና በጣም ተገርሜያለሁ እኔ ራሴ። ስለዚህ አደይ አበባ ለሕክምና ራሱ የምንጠቀምበት ነው እንደማለት ነው። ከዛ ውጪ actually ዝርዝራቸውን እዚህ ይዣለሁ፣ አሁን ስለማያስፈልገኝ ነው። ከዛ ውጪ ያው እንደምናውቀው ከፍተኛ የሆነ የማር ንጥረ ነገሮች እንደያዘ ይታወቃል። ምክንያቱም መስከረም ላይ ንቦች ይበዛሉ አደይ አበባ ላይ አካባቢ በተለይ ማለት ነው። እና ከዛ በኋላ ጥቅምት ህዳር ላይ ያው የማር ወቅት እንደሆነ ይታወቃል። እና ከፍተኛ ጥቅም እንደሆነ ንጥረ ነገሩ ራሱ የተለየ እንደሆነ ፕሮቲን እንዳለው ሁሉ በሳይንሱ ተረጋግጦ የሚታወቅ ነገር ነው። እንደዚሁም በባህላችን ይታወቃል። እና አደይ አበባ በዚህ መልኩ ነው የማየው። በነገራችን ላይ ጉዳትም የለውም። ምክንያቱም ድሮ ከብቶች ሲጠብቅ እኔ ራሴ ጨፍጭፌ በልቼዋለሁኝ። ምክንያቱም እረኞች ብዙ ጊዜ እንደዚህ ይደረጋል እና እንትኑ አላስታውሰውም ለምን እንደሆነ ግን ጨፍጭፈ ነው ውሃም ከዛ ከወንዝ ቀድተን ነው አድርገን መጠጣቴን አስታውሳለሁ። ጉዳት እንዳ ጣዕሙ ራሱ አሁን አስታውሳለሁኝ እና ብዙ ጥቅም እንዳለው ነው አደይ አበባ የማውቀው እኔ ራሴ።
በጣም የሚገርም ነገር ነው ዶክተር ጌትነት እያነሳ ያለው። እኔ ስለ አደይ አበባ በጣም ትኩረት ሰጥቼ ማየት የጀመርኩት ኢትዮጵያና አበባ ያላቸውን ግንኙነት ማጥናት ስጀምር ነው። እንቁጣጣሽ ሲባል እንቁ እጽ አወጣሽ፣ እንቁ እንቁ የሚመሳስሉ እጽዋት የሚበቅሉበት ነው እና ኢትዮጵያና አበባ ምንድን ናቸው ያላቸው ግንኙነት የሚለውም በስፋት አጠናው። በጣም መጀመሪያ የሄድኩት ላሊበላ ነው። ላሊበላ ቤተ ማርያም ላይ ስንሄድ ይህን አደይ አበባ እናያለን። 8 ናቸው petal ኦቹ፣ ዘለላዎቹ በተለያየ ቦታ ላይ እነዚህ ተቀርጸዋል እና 8 ራሱ ምንድን ነው ያለው መንፈሳዊ ምስጢር ወደሚለው ወደ ቁጥር ቅመራ ነበር የሄድኩት። 8 ለካ በጣም ትልቅ የፍጹምነት ምሳሌ ነው። አሁን 7 ፍጹም ቁጥር ነው እንላለን፣ ግን 7 ፍጹም ቁጥር የሚሆነው በምድር ላይ ነው። 8 ግን የዘላለማዊ ሕይወት ወካይ ናት ቁጥርነቷ። ለምሳሌ 7 እንላለን። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6፣ ቅዳሜ 7። ከዛ እንደገና ልንቆጥር ስንል 8 ነው የምናደርገው። 8 እንዳናደርግ እንደገና አንድ ብለን እንነሳለን ማለት ነው እና ይሄ ስለዚህ በምድር ላይ ያለ ሳይሆን በወዲያኛው ዓለም ያለ የፍጹምነት ቁጥር ነው ብለው ሊቃውንት ያነሱታል። እና 8 petals መሆናቸው በዚህ መልኩ ይታያል። እንደገና ሰው በንፍር ውሃ ከጠፋ በኋላ 8 የሰው ዘሮች ናቸው እንደገና ተርፈው እንደገና ብዙ ተባዙ የተባሉት ኖህ ከሚስቱ ጋራ፣ ሴም፣ ካም፣ ያፌት ከሚስቶቻቸው ጋራ 8 ሆኖ በመርከብ ውስጥ እና ግዝረትን በ8 ቀን የሆነበት ነገር በደንብ በጣም በጣም ሲታሰብ 8 ቁጥር በጣም ገራሚ ቁጥር ነው እና ፍጹምነትን ወካይ ስለሆነ ቤተ ማርያም ላይ ላሊበላ እነዚህ 8 ቅርጽ ያለ 8 ዘለላ ያላቸው አበቦች በተለይ አደይ አበባ መሳይ ብጫ ብጫ ንጉሱ እዛ ላይ አስቀርጾ እንዳደረገ በአይናችን የምናየው አንድ እውነት ነው ብዬ አስባለሁ። ሌላው ብጫ መሆኑ፣ ብጫ ብዙ ትርጉም አለው። ለምሳሌ ሃሎም ይባላል፣ አክሊል። በተለይ ቅድስና ደረጃ ላይ የደረሱ የቅዱሳን ስዕል አክሊላቸው ቢጫ ነው። ቢጫ ሆኖ ነው የሚደረገው። ከሰማይ ከላይ አክሊሉ ቢጫ ሆኖ ይሳላልና ቢጫ የዘላለማዊ ሕይወት ወካይ ተደርጎ ይታሰባል። በእኛ ብቻ ሳይሆን በሌላውም ዓለም በተለይ ጥንት ስልጡን የነበሩ የማያ ህዝቦች ቢጫ አበባን በምን ይወክሉታል? በመብዛት በመትረፍረፍ ላይ ይወክሉታል። Eastern ወደ ምስራቃውያን ደግሞ ስንሄድ spiritual enlightenment ይሉታል፣ መንፈሳዊ አብርሆት ይሉታል። እምነትን፣ እውቀትን፣ ማስተዋልን፣ ጥበብን፣ አመክንዮን ሁሉ የሚወክል ቢጫ ቀለም አድርጎ ይመጣሉ። ወደ አውሮፓ ደግሞ ስንመጣ ተቃራኒ ሆነው እናየዋለን ማለት ነው። አውሮፓዎች አሁን ዘመናዊ ነገር ለቢጫ ጥሩ ትርጉም አይሰጡትም። የጥንት ህዝቦች ግን ለቢጫ በጣም በጣም መልካም ቀለምን ትርጓሜ ይሰጡታል። በመሰረታዊ ነገሩ መስከረም 25 በኋላ 26 የአበባ ወቅት በይፋ የመጸው ወቅት ይገባል። መስከረም 10 ግን የአበባ በዓል ይከበራል። ንጉሰ ነገስቱ ዘውድ ይደፋና ዘውዱ ላይ የአበባ የተለያዩ አደይ አበባ ይደረጋል። የተለያዩ መስከረም ላይ የሚወጡት አበቦች ሁሉ ንጉሰ ነገስቱ ራስ ላይ ይደረጋል። በተለይ አጼ ገብረ መስቀል እና ቅዱስ ያሬድ ፊት ለፊቱ ይቆምና ተቀጸል ጽጌ ገብረ መስቀል አጼጌ አበባን ተቀዳጅ ብሎ ይዘምርለት ነበር። ህዝቡ ደግሞ የኢትዮጵያ ህዝብ አበባ ይዘው ይዘምራሉ። ንጉሱ ሲሾም ራሱ መንበሩ የወርቅ ዙፋን ከተዘረጋ በኋላ መጀመሪያ አበባ ነው ዙሪያውን የሚጎዘጎዝለት፣ ከዛ ወርቅ አንስቶ ይበትናል ማለት ነው። ካህናት ሁሉ ዘንባባ ይዘው ዝንጣፊ ይዘው ያከብሩ ነበረ። መጨረሻ ላይ ወደ ምዕራብ አቅጣጫ ሲሄድ ደናግል ሴቶች ሪባን የመቁረስ ስርዓት ኢትዮጵያ ላይ ነው የተጀመረው። በተለይ በጥንት ያነጋገስ ስርዓተ መንግስት ብዕለ ነገስትን ስናነብ ማለት ነው። ነጭ አበባ የመሰለ ቀይ ሐር ይዘው ይጠብቁታል። ከዛ አንዷ ሴት ንጉሱን አንተ ማነህ ትለዋለች። እኔ ንጉስ ነኝ ይላታል። አንተ ንጉስ አይደለህም ትለዋለች። እንደገና ደግሞ አንተ ማነህ ትለዋለች። እኔ ንጉስ ነኝ ይላታል። ሴቷ አይደለህም ትለዋለች። መጨረሻ በሶስተኛው አንተ ማነህ ትለዋለች። እኔ ንጉስ ነኝ ሲላት አይደለህም ስትለው ሰይፉን ያነሳና ያን ሐር ይቆርጣል። አበባ እየተጎዘጎዘለት እሱም ደግሞ ወርቅ እየበተነ የኢትዮጵያው ንጉሰ ነገስት ኢትዮጵያ ላይ ይነግስ ነበረ። ይሄ እንግዲህ ስርዓት ከጥንት ጀምሮ እስካሁን ድረስ የዘለቀ ሆኖ ይሄ በዓል ደግሞ መስከረም 10 በደመቀ መልኩ ሲከበር ያው በ1966 ላይ ያው አጼ ኃይለሥላሴ ካረፉ በኋላ በዓሉ ቢቆምም አሁን በ1988 ላይ እንደገና ቅድስት ሥላሴ ካቴድራል መስከረም 10 የአበባ በዓል ይከበራል ማለት ነውና አበባ በጣም ከኢትዮጵያ ጋር የተያዘ እንደሆነ በዚሁ አጋጣሚ ለመናገር እሞክራለሁ። እንግዲህ መስቀልን ስናስብ ቅድስት ድንግል ማርያምን እናስባለን። ምክንያቱም እንዳልከው ከእግረ መስቀሉ ስር ተገኝታለች። በቤተ ክርስቲያንም ከቅድስት ድንግል ማርያም ክብር ቀጥሎ የመስቀሉ ክብር ነው የሚነገረው። እንግዲህ መስቀል ስር ስታለቅስ ከዮሐንስ ጋር ሆና እነኋት እናትህ በመባል ለዮሐንስ እናት እንድትሆነው ባደራ የተሰጠችበት ዕለት በመሆኑ መስቀልን ስናስብ ስጦታ እናስባለን። የተሰጠችንም እናት እንድትሆነን ቅድስት ድንግል ማርያም መሆኑ ወንጌል ያስተምረናል። አንድ ታላቅ ሊቅ የተናገሩትን ተናግሬ መርሃ ግብሩን እቋጨዋለሁ። ምን ብለዋል? እግዚአብሔር ዓይኑን ሲገልጥ የተመለከታት ዓይኑንም ሲጨፍን ያያት ቅድስት ድንግል ማርያምን ነው ብለዋል። በምሳሌ ነው የገለጡት። እግዚአብሔር መቼ የጨፈነ መቼ የገለጠ ሲባሉ ታኅሳስ 29 በከብቶች ግርግም በቤተልሔም ስትወልደው ፍጹም ሰው ነውና ዓይኑን ሲገልጥ ያቀፈችው እናቱ ናት፣ ምትስመው እናቱ ናት፣ ምታጠባው እናቱ ናት አሉ። ከዛ 33 ዓመት ከ3 ወር በምድር ላይ ተመላልሶ አስተምሮ ዓለምን ለማዳን በቀራንዮም ሲሰቀል አሁንም እናቱ ነበረችና እነኋት እናትህ፣ እነሆ ልጅሽ፣ እናቴን አደራ ካለ በኋላ ተፈጸመ አለ። ዓይኑን ጨፈነ፣ ቅድስት ነፍሱን ከስጋው ለየ። ስለዚህ ዓይኑን ሲገልጥም ተመልክቷታል፣ ዓይኑንም ሲጨፍን አይቷታል። እና የእናትና የልጅ ፍቅርንም መስቀሉ ስር አይተናል። ዮሐንስን ሲጨፍን አይቶታል፣ ሲገልጥ አላየውም። በቤተልሔም በከብቶች ግርግም ዮሴፍና ሰሎሜን አይታቸዋል፣ ግን ሲጨፍን አላያቸውም። እና ቅድስት ድንግል ማርያም ግን ለሰው ሁሉ እናት ትሆነው ዘንድ እነኋት እናት ብሎ ለዮሐንስ የሰጠበት የስጦታን በዓል መሆኑን በዚሁ አጋጣሚ በእውነት ማሰብ ይገባናል። ክቡራን ተመልካቾቻችን ልዩ የባህር መርሃ ግብራችንን በዚህ ፈጽመናል። ዶክተር ጌትነት ፈለቀና እንዳልካቸው በዛብህ ቡና ከምታፈላልን ከእህታችን ሮዛ ጋራ በመሆን በእውነት በዓሉን ደመቅ አድርገን ብዙ ቁም ነገሮችንም ገቢተናል። ባላችሁበት ሁሉ መልካም የመስቀል በዓል በመመኘት መርሃ ግብራችንን እንፈጽማለን። መልካም በዓል በድጋሚ።